አሰላሙ አለይኩም ረህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁልኝ እላችኋለሁኝ። አሁን እንግዲህ በዚህ በታማሚ ኢሲምባሲ በሐኪም ውጤት የተነሳ የሐኪም ውጤት አንድ እህታችን ሰአዲያ ትባላለች። ሰላም እህት፣ እኔ ፓስፖርት አለኝ። የዛሬ 3 አመት ነው የመጣሁት እና ከመጣሁ አሞኝ ሆስፒታል ገብቼ ብዙ ጉድ ጨርሻለሁ። ችግሩ በሌላ ሰው ይቃማ ነው ሐኪም ቤት የገባሁት፣ ምን ይሻላል ብላለች። እህት ሰአድ ኢንሻአላህ እንዲደርስሽ ተስፋ አለኝ። ለእህት ሰአድ ነው እና ለሁላችሁም ቢሆን ማለት ነው። በሕክምና ዙሪያ የሐኪም ውጤት ታማሚ የሐኪም የታከመበት ውጤት ያለው ብለዋል። የሲምባሲ የታመመ ሰው የሐኪም ውጤት ያለው ታሞ የሐኪም ውጤት አሁን እንግዲህ እህታችን ፓስፖርት እጇ ላይ አለ። የዛሬ 3 አመት ነው። ገና 2 አመት ይቀረዋል ለእድሳት እንኳን ማለት ነው። ማሳደስ አትችልም፣ ግን ታማለች። የዛሬ 3 አመት ግን በኢቃማ ነው ማለት ነው። ለምሳሌ እሷ ሰአድ ነው ስሟ። እዚህ ላይ በእንግሊዘኛ ነው SEADI ሰአድ ሰአድ ነው። እንግዲህ ለምሳሌ ወይ በፋጡማ ታክማ ይሆናል። ለምሳሌ ይች ልጅ ሰአዲያ ነው ስሟ። እዚህ comment የጻፈችልኝ ሰአዲያ ነው ስሟ። የዛሬ 3 አመት ነው በባህር የመጣችው። እንዲህ መጣች ታማ ያው ሆስፒታል እንደገባች ብዙ ነገር እንዲያሳለፈች ነው እዚህ ላይ የገለጸችልኝ በ comment ማለት ነው። እና ይህች እህታችን እኔ ያው አሁንም አገር የመግባት ፍላጎት አላት፣ ግን የሐኪም ውጤቴ በእኔ ሳይሆን በእኔ ፓስፖርት ሳይሆን የታከምኩት በሌላ ስም ማለት ነው። በሌላ ስም ይቃማ ባለው ስም ገብታ ነው የታከመችው ማለት ነው። እንግዲህ የአንቺ ሰአዲያ ነው ፓስፖርትሽ። ለምሳሌ በፋጡማ ይቃማ ገብተሽ ፋጡማ ብለሽ ነው የታከምሽው ማለት ነው። ፋጡማ ብለሽ ከታከምሽ አንቺ ፓስፖርትሽ የሚለው ሰአዲያ ነው። ግን እዛ የሐኪም ውጤትሽ ስሙ የሚለው ፋጡማ ነው እንበል ማለት ነው። ምሳሌ አይሆንም። ምክንያቱም ፓስፖርትሽ ሰአዲ ነው፣ ያኛው የሐኪም ውጤትሽ ፋጡማ ነው እንበል ምሳሌ። እንዴት አድርጎ አይሆንማ። ለምሳሌ የሐኪም ውጤት ፋጡማ ከሆነ ይሄኛው ፓስፖርትሽ ሰአዲ ነው። እንዴት አድርጎ ይገናኛል? አንቺ አሁንም ጤና ከሌለሽ አሁንም የሚያምሽ ከሆነ ይሄ ያው ገንዘብ መቼስ ሁሉም ወዶ አይሆንም። እዚህ ጋር ለሁላችሁም ቢሆን ማለት ነው። ሁሉም ወዶ አይደለም። ከታመምኩኝ ጤና ካጣሁኝ ሂጄ አሁንም ሁለተኛ ዙር ሐኪም ቤት ሄደሽ check አድርገሽ normal ተሆንሽ ስሪ። እስረኞች፣ እነዚህ ታማሚዎች፣ ነፍሰ ጡሮች፣ አሮጌ እነዚህ ትልልቅ እናቶቻችን እስተሚገቡ፣ ህፃን ያላቸው ልጆቻቸውን ይዘው እስተሚገቡ ጤነኛ ከሆንሽና ስራ ላይ ከሆንሽ አሁን አትቸኩይ፣ ተረጋጊ። የዛሬ 3 ዓመት ማለት ቅርብ ነው። ዛሬ 7፣ 8 ዓመት፣ 10 ዓመት፣ 15፣ 12 ዓመት እንኳን የመጡት እንግባ እያሉ አይደለም። ተረጋጊ። ጤና ካጣሽ ደግሞ እህት ሰአዲያ ሐኪም ቤት በመሄድ ሰአዲያ ብለሽ ሕክምና ገብተሽ ተወከልና አሁን አይጠይቁም ብለዋል። ሐኪም ቤት ሄደሽ በፓስፖርትሽ ሰአዲያ በሚለው የፓስፖርት ስምሽ እስከ አባትሽ ሰአዲያ ከሌ ብለሽ የአባትሽ ስም ጨምረሽ በፓስፖርት ስምሽ ተመዝግበሽ ያንን የሐኪም ውጤት እፈልጋለሁኝ፣ ወደ ሀገር መግባት እፈልጋለሁ ብለሽ ያንን የሐኪም ውጤት አውጥተሽ ምን ይዘሽ ትሄጃለሽ? ኤምባሲ ትሄጂና ያንን የሐኪም ውጤት ታሳይና ፓስፖርትሽም ሰዓዲያ ነው የሚለው፣ የሐኪም ውጤትሽም ሰዓዲያ ነው ስሙ ማለት ነው። በስም ነው እንትን የሚለው፣ ካርቲም ትሰጣለች አይደል እንዴ? እና ያንን ሁሉ ይዘሽ ገብተሽ እዛ ኤምባሲ ይሰጡሻል። ኤምባሲ ይሰጡሻል። ያንን በስም አድርገሽ ወደ ሀገርሽ መግባት ነው። አላህ ሱብሃነሁ ወተዓላ ከጎንሽ ይሁን። እንደዚህ እንዲህ ስትጽፊልኝ comment ሽ ረጅም ነው፣ ብዙ ነው። እንግዲህ እውነቴን ነው፣ ውስጤን በልቶኛል። አላህ ሱብሃነሁ ወተዓላ በስደት ሀገር ያለ ነው ሁላችንንም ቢሆን አላህ በሰላም የፍላጎታችንን አድርጎ አላህ በሰላም ያስገባል። ለቤተሰቦቻችን፣ ለሀገራችን፣ ልጅ ያለው ለልጆቹ፣ ባል ያለው ለባሉ፣ ልጅ እናት ያለው ከእናቱ፣ አባት ያለው ከእናቱ፣ እናትና አባትም ያለው ከእናትና ከአባቱ፣ ወንድም ያለው ከወንድሙ ከእህቱ፣ ለሀገሩ አጠቃላይ አላህ ሱብሃነሁ ወተዓላ በሰላም ያስገባል። አብሽሪ፣ ሁላችንንም አንድም ጤነኛ የለም። ሁላችንም እየቻልነው ነው እንጂ በብዙ በሽታ እዚሁ በሐሰስያው፣ በኩላሊቱ፣ በምኑ፣ በጨንጓራው ያልታመመ የለም። ስለታመምሽ ብዙም እንዲያይሰማሽ፣ አላህ ሱብሃነሁ ወተዓላ ከአንቺ ጋር ይሁን። አላህ ያሽርሽ ኢንሻአላህ። እኔም በተቻለ አላህ ሱብሃነሁ ወተዓላ ሰሚ ነውና ኢንሻአላህ የኔም ዱዓ መቅቡል ሊሆንልሽ ይችላል። ሀቂቀተን comment ሽን ሳየው ልቤ ነው የደማው። አላህ ያሽርሽ፣ አላህ በሽታውን ከላይሽ ላይ ያንሳልሽ የኔ እህት፣ ምን በወጣሽ እና እህት እንደገባሽ ተስፋ አረጋለሁኝ። የሐኪም ውጤቱ ቢኖርም ያንቺ ሰዓዲያ ነው ፓስፖርትሽ፣ ፋጡማ ከሆነ አይሰራም። የሚያምሽ ከሆነ አሁንም ኢንሻአላህ ስራ ላይ ከሆንሽና እጅሽ ላይ ብር ካለሽ 500 የሚወጣሽ 400 የሚወጣሽ ሂጂና ሐኪም ቤት ተመርምረሽ የሐኪም ውጤትሽንም እፈልጋለሁ ብለሽ የሐኪም ውጤት ይስጡሽ። ወረቀትሽን ሁሉንም ሰብስበሽ ኤምባሲ በመሄድ ኤምባሲሽ ይሰጡሻል። በስም አድርገሽ ኢንሻአላህ ለቤተሰቦችሽ፣ ልጅ ካለሽ ለልጆችሽ፣ ለቤተሰቦችሽ፣ ለሀገርሽ፣ ለወገንሽ፣ ለጎረቤቶችሽ፣ ለወዳጅ ዘመድ አላህ ለሀገርሽ ያብቃሽ እልሻለሁ። የኔ ውድ፣ ጤነኛ ተሆንሽ ደግሞ የዛሬ 3 ዓመት ነው የመጣሽው፣ በኡምራ ይሆናል እንግዲህ የዛሬ 3 ዓመት አብዛኛውን የመጣችሁት በኡምራ ይሆናል። ጤነኛ ከሆንሽ ስሪ፣ አብሽሪ። አላህ ሱብሃነሁ ወተዓላ ተጎንሽ ይሁን። ኢንሻአላህ ስራውንም ስራ ላይ ከሆንሽ አላህ ስራውንም ያቅልልልሽ፣ መዳብሽንም አላህ ጥሩ ሰው ያርግልሽ፣ አላህ ያቀዝቅዝልሽ እልሻለሁ የኔ ውድ። ያው እኔ ዱዓ እንጂ ምንም ማድረግ አልችልም፣ አቅሙም የለኝም። ያው ለ YouTuber ም እንደዚህ ተሰሚነት የለኝም፣ ገና ነኝ። ተሰሚነትም ቢኖረኝ ምንም ማድረግ አልችልም። ያው መጮህ ነው እንጂ። እና አላህ ከአንቺ ጋር ይሁን። የሆድሽን የውስጥሽን አላህ ነውና የሚያውቀው። አላህ ተውስጥሽ ያለውን በሽታ አላህ ይንቀልልሽ፣ የሀሳብሽን አላህ ያሳካልሽ። አብሽሪ እልሻለሁኝ። እንደዚሁ ሁላችሁ ፓስፖርት ኑሯችሁ በሌላ ስም ገብታችሁ የሐኪም ውጤታችሁ ሌላ ከሆነ ስሙ፣ የፓስፖርት ስማችሁ ሌላ ከሆነ አሁንም ኤምባሲ ሄዳችሁ እንደምትመለሱ እሙን በሉኝ እና የሐኪም ውጤታችሁና የፓስፖርት ስማችሁ አንድ መሆን አለበት። ይሄ ነው። እነሱም ትክክለኛ መረጃ ያለው ሰው መሄድ ይችላል ብለዋል። አምባሲዎችም ትክክለኛ መረጃ ይዞ ይሄድና ውሸት ጨማምሮ ይሄድ አንድ አይስተናገድም። እውነት እውነት ናትና በፓስፖርት ስማችሁ ሐኪም ቤት ሄዳችሁ የሐኪም ውጤት ለማውጣት የምትፈልጉ የፓስፖርት ስማችሁና የእናንተ ስም አንድ መሆን አለበት። አታ ፓስፖርት የጠፋችሁም ቢሆኑ እዛ በስማ ስታደርጉ ሊገኝ ይችላል።
እና ሁላችሁም ቢሆን በፊት የቆየ ፓስፖርት ያወጣችሁም በዛው በስም ነው። ሐኪም ሄዳችሁ የሐኪም ውጤት ለማውጣት ተፈለጋችሁ በዛው በድሮ ፓስፖርት የሚሆን አይኑራችሁም። ስማችሁ ዝሮ እንትን ላይ ይገኛል፣ ኮምፒውተር ላይ አለ። እና ስለዚህ ኋላ እንዳትመለሱ ፓስፖርት አወጣችሁ ፓስፖርት የጠፋችሁም ይሁን እጃችሁ ላይም ይሁን ምንም ይሁን ምንም እርጉዝም ሁኚ ሕፃን ልጅም ያለሽ ሁኚ ምንም ይሁን ምንም የፓስፖርት ስማችሁ አንድ መሆን አለበት። እና ለምሳሌ ነፍሰ ጡሮች ፓስፖርት ምሳሌ ተጠለበ የጠፋች ይሆናል፣ ወይም በኡምራ የመጣች ይሆናል፣ ወይም በሐጅ የመጣች ይሆናል። የሐኪም እንትን የእርግዝና የተመረመረችበት የሐኪም የእርግዝናዋ ውጤት እርግዝና የተመዘገበችው ስምና እዛ የፓስፖርቷ ስም አንድ መሆን አለበት። ስማችሁን እያመሳሰላችሁ ነው እንጂ ዛሬ ፋጡማን የፓስፖርት ስማችሁ ነገ ከዲጃ ነው፣ ተነገ ወዲያ ሐዋ ነው፣ ተዛ ወዲያ ሰዓዲያ ነው፣ ተዛ ወዲያ ሐዋ ነው። አይሰራም። የፓስፖርት ስም በኮምፒውተር ላይ ይገኛል። እና ስለዚህ ጥንቃቄ እያደረጋችሁ እያመሳሰላችሁ ሐኪም ቤት መዱ خلاص ሰዓዲያ ከሆነ የፓስፖርት ስምሽ ሰዓዲያ ነው። የትም ቦታ ብትሄጂ ሰዓዲያ በይው ችግር የለውም። ፋጡማ ከሆነ ፋጡማ በይው። ስም ቢቀይሩት ምንም ውጤት አያመጣም። የስም መቀየር ውጤት አያመጣም። እርግጥ ደስ የሚለኝ ስም ሊኖር ይችላል። አዎ ደስ የሚል ከስም ስም ደስ የሚል ስም ይኖራል። ግን ቢሆንም በእውነቱ ደግሞ እውነት ይዞ ነው መከድ ያለበት እና ዝም ብሎ ጥሩ ይሆን አይመስለኝም እዚህ ጋ ማለት ነው። እና ሰዓድዬ መልሰሽ ሄደሽ ሐኪም ቤት ሰዓዲያ በማለት የፓስፖርትሽ ስምና የሐኪም ውጤትሽ ስም አንድ በማድረግ ክዴሽ ስምባሲ አምባሲ ሄደሽ ስምባሲ በማውጣት ለአገርሽ መሄድ ተፈለግሽ መሄድ ትችያለሽ እልሻለሁኝ። ግን ፓስፖርት ስምሽ ሰዓዲያ ነው። የሕክምና ውጤት እንትን ያልሽው በሀዋ ከሆነ አይመሳሰልልሽም። ኤምባሲ ሄደሽ ተመመለስ ይህንን ይመስላል እላችኋለሁኝ። ደህና ሆኑልኝ። Subscribe፣ like፣ share ማድረጋችሁን አትርሱ። በጣም ነው የምወዳችሁ። ክበሩልኝ ተመልካቾቼ፣ በጣም ነው የምወዳችሁ። አላህ ሱብሃነሁ ወተዓላ ሰላማችሁን ይጠብቅ፣ ሰላማችሁን ሰላም ያርጋችሁ፣ ክፉ አይንካችሁ። አላህ ሱብሃነሁ ወተዓላ ይጠብቃችሁ እላችኋለሁ ውዶቼ። Like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ። ደግነት ለራስ ነው እላችኋለሁኝ። ሰላም ሆኑልኝ።